ጌታ ኢየሱስ ክርስቶስ ይሁን ዛሬ። ሃሌሉያ። ኢየሱስ ክርስቶስ ተመልሶ ይመጣል በክብር። የእኛ ጌታ ሕያው ጌታ ነው። የእኛ ጌታ አልፋና ኦሜጋ፣ መጀመሪያና መጨረሻ ነው። እንደገናም ደግሞ የሚመጣ የሚከብር ጌታ አለን። ሃሌሉያ። ተስፋችን ጽኑ ነው። ተስፋችን ደግሞ ዘላለማዊ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን አሸንፏል። በእርሱ በማመናችን የዘላለም ሕይወት አግኝተናል። በእርሱ በማመናችን የኃጢአት ስርየት አግኝተናል። በእርሱ በማመናችን ከኃጢአት ብቻ አይደለም ከጨለማው ስልጣን አዳነን። ክብር ለጌታ ይሁን። በእርሱ ከጠላቶቻችን እጅ ድነን በዘመናችን በጽድቅና በቅድስና እንድናገለግለው ሰጠን ብሎ መጽሐፍ ቅዱሳችን ይናገራል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ጠላት የማይፈልገው ሃሌሉያችንን፣ ምስጋናችንን፣ ጸሎታችንን፣ ልሳን መናገራችን አይፈልገውም። እናመልካለን፣ እንዘምራለን፣ እንጸልያለን። ሃሌሉያ። ጌታ ኢየሱስ ክርስቶስ ጌታ ነው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር እጅ ተገለጠ። እንኳን ደህና መጣችሁ። ዛሬ አዳማጮቻችን፣ ቅዱሳን ወንድሞቻችን፣ በዓለም ዙሪያ ያላችሁ እህቶቼ፣ ወንድሞቼ፣ እግዚአብሔር ይመስገን። እግዚአብሔር ከእናንተ ጋር ነው። አሁንም በቸርነቱና በምሕረቱ በሕይወት ያኖረናል። እግዚአብሔር ስሙ የተባረከ ይሁን። ዛሬም ደግሞ እንዲሁም ደግሞ የእግዚአብሔር ቃል አካፍላችኋለሁ። ሃሌሉያ። ጌታ ይመስገን። ግን ለመጀመሪያ ጊዜ ወደዚህ ቦታ የመጣችሁ መመዝገብ ትችላላችሁ። እንደገናም ደግሞ comment መስጠት ትችላላችሁ። የእግዚአብሔርን ቃል አብረን ነው የምንካፈለው። ጸጋ እንካፈላለን። እምነታችን ያድጋል። እግዚአብሔር ሃሌሉያ በእውቀት ያሳድገናል። እውቀት ያድጋል። መንፈስ ቅዱስ በእኛ ውስጥ አዳዲስ ነገር ያደርጋል። ጌታ ይመስገን። በምሳሌ ምዕራፍ 13 ቁጥር 2 ላይ መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። ሃሌሉያ። የሰው አፍ ፍሬውን ይበላል ይላል እና ይገርማል። እና ሰው በሚናገረው ነገር ፍሬ እንደሚበላ መጽሐፍ ቅዱሳችን ይናገራል። እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ሲናገር መልካም ሰው አለ ከልቡ መልካም ነገር ይናገራል፣ ክፉ ሰው ደግሞ ከክፉ ልቡ ክፉ ነገር ይናገራል። እግዚአብሔር ግን የጠራነው ወገኖቼ ሆይ በጎ ነገር እንድንናገር፣ መልካም ነገር ስናወራ እግዚአብሔር ከመልካም ነገራችን የተነሳ እግዚአብሔር ነገሮቻችን ሁሉ ያቃናልናል። ማለት የተናገርነውን ነገር አመንኩ ስለዚህም ተናገርኩ ይላል መጽሐፍ ቅዱስ ሲናገር። እኛ አማኞች ስለሆነ ድሮ በጨለማ ሳለ ምንናገረው ሁሉ መርገም ነው። ምንናገረው ሁሉ አመፅ ነው፣ ክፋት ነው፣ ርኩሰት ነው፣ እንደገና ስድብ ነው። እግዚአብሔር የሚያሳዝን ሰዎችን የሚሰብር ነው፣ መርገም ነው፣ አመፅ ነው። እግዚአብሔር ግን ስንቀበለው ክርስቶስን በሕይወታችን ሲገባ መልካም ነገር ሆኗል። ሃሌሉያ! አዲስ ነገር ሆኗል። በውስጣችን አዲስ ነገር ተፈጥሯል። አዲስ መንፈስ፣ አዲስ ልብ፣ አዲስ ደግሞ የእግዚአብሔር ቃል በየዕለቱ ወደ ውስጣችን ይመጣል። ስለዚህ እግዚአብሔር ልባችን በሞላው ስንናገር እግዚአብሔር የአፋችን ፍሬ ደግሞ ያጠግበናል። መጽሐፍ ሲናገር ሃሌሉያ አመንኩ ስለዚህ ተናገርኩ ብሎ ይናገራል። ዛሬ የምንናገረውን ፍሬ እንበላለን። ምንድን ነው የምንናገረው? ዛሬ በሕይወቴ እኖራለሁ። እኖራለሁ ብቻ አይደለም፣ ገና ብዙ ዘመናት እኖራለሁ። የእግዚአብሔር ሐሳብ ፈቃድ በሕይወቴ ይከናወናል። መጽሐፍ ቅዱሳችን ሲናገር በኢያሱ ምዕራፍ 14 ላይ ስለ ካሌብ ይናገራል። ዲያብሎስ በብዙ ነገር የሰዎችን ሕይወት ምድር ላይ ያስቀመጠው በንግግራቸው ነው። ትዝ ይላችኋል። ከግብፅ ሀገር ከወጡ በኋላ እግዚአብሔር አምላክ ራሳቸው ናቸው። መጽሐፉም ሲናገር በዘዳግም ምዕራፍ 2 ላይ ሲናገር እናንተን ያላችሁ ነው። ስለዚህ ነቢዩ ከእግዚአብሔር መስማት ሲገባው ነገር ግን የሕዝቡን ድምፅ ሰማ። ምን የሚል ነው? እኛ እግዚአብሔር ወደሚለን ተስፋ ምድር ለመግባት ከኛ 12 ሰዎች ይመረጡና ይሄዷል። ስለዚህ እነዚህ ሰዎች በሄዱ ጊዜ ለ40 ቀን በሄዱ ጊዜ ያንን ሪፖርት ይዘው መጡና 10ሩ የተናገሩት በጣም የሚያሳፍርና በጣም የሚያሳዝን ልብን የሚሰብር ነገር ነው። እና ሁለቱ ግን የተናገሩት ሪፖርት ግን የሚገርም ነው። ኢያሱና ካሌብ ምንድን ተናገሩ? እግዚአብሔር ወዳለን ቦታ እንገባለን፣ የተናገረን ነገር እውነት ነው። ስለዚህ እንደ እንጀራ ጠላቶቻችን ቢሆኑ እንኳን ረዣዥም ቢሆኑ እንደ እንጀራ ይሆኑልናል። እግዚአብሔር ከኛ ጋር ስለሆነ እንወርሳለን። እግዚአብሔር ተናግሯልና እንገባለን። ጠላቶቻችን በእኛ ፊት በጣም ትንሾች ናቸው። እግዚአብሔር ከኛ ጋር ነው፣ አሳልፎ ይሰጠናል። እነዛ 10 ደግሞ የተናገሩ ሰዎች የተናገሩ ሪፖርት አለ። እርሱም ደግሞ bad news ነው። Bad news ነው። ለሰው የሚነገረው good news ነው እንጂ bad news አይነገርም። ሁልጊዜ መርዶ አስደሳች አይደለም። ሁልጊዜ ሐዘን ልብን ይሰብራል፣ ነፍስን ይገላል፣ መንገድ ላይ ያስቀራል፣ ራእይን ያስጨነግፋል። በውስጣችን ያለውን እግዚአብሔር የሰጠን ራእይን የሚያስጨነግፈው ከሰዎች አፍ አልፎ የሚመጣ ከልባቸው ጠላት የተናገረው word የሰዎችን ራእይ ይገላል፣ የሰዎችን ጽንስ ይመታል። ስለዚህ እግዚአብሔር ከምንናገረው ነገር እንድንቆጠብ፣ እንደገና የምንናገረው የጽድቅ ነገር የእምነት ነገር እንድንሆን የሚፈጥር ነው። ስለዚህ እግዚአብሔር ከኛ ጋር የሚሰራው በእምነት ነው።
በምንነጋገረው ሁሉ፣ ንግግራችን ሁሉ እግዚአብሔር ቃሉን ያጸናል። ክብር ለጌታ ይሁን። እግዚአብሔር የራሱን ብቻ አይደለም፣ የባሪያዎቼን ቃል አጸናለሁ ብሎ እግዚአብሔር ቃል ገብቷል። ክብር ለጌታ ይሁን። ስለዚህ ነው እና ካሌብና ኢያሱ እግዚአብሔር ወደሚለን እንገባለን ሲሉ እነዛ ግን አንችልም አሉ። እንዲያውም በእነሱ ፊት አንበጣዎች ነን አሉ። አንበጣ ሆነህ ትቀራለህ አለው እግዚአብሔር። ከግብፅ ምድር ነው ያወጣቸው እግዚአብሔር። በጣም በሚያስደንቅ ታምራትና ክብር ነው ያወጣቸው እግዚአብሔር። ነገር ግን ሰዎቹ አልሆነም። እነዚህ ሰዎች ወገኖቼ ሆይ በቃ እግዚአብሔር ሊያጠፋን መጥቷል፣ ወደ ግብፅ እንመለስ የሚል ክፉ ወሬ ተናገሩ። ከዛ በኋላ ህዝቡ ወሬ ወራ፣ የውሸት ወሬ ተወራ። ከዛ በኋላ ህዝቡ ተመለሰ፣ ከእግዚአብሔር ሀሳብ ወጣ። እነዚህ ኢያሱና ካሌብ ግን የሚያሳዝን የሚገርመው ነገር ካሌብ ተነሳና እግዚአብሔር ያለውን እንወርሳለን፣ ክብር ለጌታ ይሁን፣ ማሸነፍ እንችላለን፣ እንደተናገረው እግዚአብሔር ያደርጋል። 40 ዓመት ነበር በዛን ጊዜ መጽሐፍ ሲናገር፣ ሃሌሉያ፣ ነቢዩ ኢያሱ ወይም ነቢዩ ሙሴ በላከኝ ጊዜ የዛን ጊዜ እድሜ 40 ዓመት ነበረ። አሁን ግን እድሜ ደግሞ 45 ዓመት ሲጨመር 85 ሆኗል። ዛሬ ግን ለመውጣትም ለመግባትም ጉልበቴ ያው አላረጀውም ነው የሚለው። ጉልበቴ አዲስ ነው። እግዚአብሔር የሰጠኝን ተስፋ ዛሬም ደግሞ ኬብሮን መውረስ እችላለሁ። ስለዚህ እንደተናገረኝ ያን ተራራማ ሀገር ስጠኝ፣ እግዚአብሔር ነቢዩ ሙሴ ትወርሳለህ ብሎኛል፣ አንተም ዘርህ ይወርሳል ብሎኛል። ስለዚህ ዛሬም ደግሞ ለመግባትም ለመውጣትም ጉልበቴ ያው ነው። 85 ዓመት ሰው ተመልከቱ ወገኖቼ፣ ግን አልደክምም፣ እርጅና በሕይወቴ አይኖርም አለ። ወገኖቼ ዛሬ ምንድን ነው በራሳችሁ ላይ የምትናገሩት? ዛሬ በሕይወትሽ ምንድን ነው የምትናገረው? በሕይወትህ ምንድን ነው የምታወራው? እምነት ነው የምትናገረው? የእምነት ቃል ነው የምትናገረው? አንዳንድ ሰዎች እድሜ ከዚህ በኋላ አይሄድም ይላሉ፣ እንደዛ ሆኖ ይቀራል። አንዳንድ ሰዎች ክፉ ነገር ሊገጥመኝ ነው ብለው ይናገራሉ፣ ይገጥማቸዋል። አንዳንድ ሰዎች ይሄ ትዳሬ አይሆንም ይላሉ፣ ይሆን በቃ እንዳሉት ይሆናል፣ አይሆንም። አንዳንድ ሰዎች ደግሞ እበልጸጋለሁ ይላሉ፣ እሰራለሁ ይላሉ፣ አውቃለሁ ይላሉ፣ ወደዚህ አገር እሄዳለሁ በእምነት ይናገራሉ። እግዚአብሔር ደግሞ ያንን ደግሞ ሲያጸና ታያላችሁ። ወገኖቼ ከውስጣችን የእግዚአብሔር መንፈስ አለ። የምንናገረውን ቃል ያውቃል፣ የምንናገረውን ቃል ደግሞ ያጽናል። ስለዚህ ከምንናገረው ቃል እንድንጠነቀቅ ያስፈልገናል። ሁል ጊዜ የእምነት ነገር እናውራ። ክብር ለጌታ ይሁን። አብርሃም በእርጅናው 100 ዓመት እንኳን እድሜ ሆኖ እግዚአብሔር የሰጠው ተስፋ ግን ነበረ። ወገኖቼ በእምነት የምንገሰግሰው፣ በእምነት የምንጋደለው እግዚአብሔር በተናገረን ተስፋ ቃል ላይ ተነስተን ነው። ያ ማለት የእምነት ገድል ይባላል። ክብር ለጌታ ይሁን። ዝም ብለን እግዚአብሔር ባላለው ነገር ላይ አይደለም የምንናገረው። ነገር እግዚአብሔር ባለው ላይ፣ እንደ ቃሉ በሆነው ነገር ላይ በእምነት declare ስናደርግ እግዚአብሔር የምንናገረው ሁሉ እግዚአብሔር ፍሬ ያሳየናል። ጌታ ይመስገን። አገባለሁ፣ እወልዳለሁ፣ ልጆች ይወልዱላል፣ ልጆቼም ጌታን ያመልካሉ፣ ያገለግላሉ፣ የእግዚአብሔርን ሀሳብ አገለግላለሁ። እግዚአብሔር ደስ ያሰኘዋል። እግዚአብሔርን ደስ አሰኘዋለሁ። በሕይወት ዘመኔ የእግዚአብሔር ሀሳብ አገልግዬ አልፋለሁ። ወደ ምድር ሁሉ እሄዳለሁ፣ ወንጌል እሰብካለሁ ለፍጥረት ሁሉ። ይሄን ነበረ የዛሬ 20 30 ዓመት በፊት እግዚአብሔር በልቤ ውስጥ በሱዳን ሀገር ላይ በአንድ አስፓልት ላይ እየሄድኩ ወደ 45 46 ዲግሪ ይሆናል። በዛ ሙቀት ላይ የእምነት ቃል እናገር ነበር። ሙታኖች ይነሳሉ፣ ዕውሮች ይበራሉ፣ ሽባዎች ይተረተራሉ። በአገልግሎቴ ወደ ምድር ሁሉ እሄዳለሁ፣ ወንጌል ሰብካለሁ፣ ብዙ ሺዎች ወደ እግዚአብሔር መንግስት አመጣለሁ፣ ትምህርት ቤቶች ከፍታለሁኝ፣ ህፃናቶች ይረዳለሁኝ እና ለድሆች ደግሞ አካፍላለሁኝ። እግዚአብሔር ይባርከኛል። በምድር ሁሉ ላይ እሄዳለሁ። ይሄን የምስራች ወንጌል እግዚአብሔር ከኔ ጋር ነው፣ ይሄን ያደርጋል እያልኩ የተናገርኩትን ቃል አየሁት። በህይወቴ የተለማመድኩትን ነው ዛሬ የማካፍላችሁ። ዛሬ በህይወታችሁ ምን እየተለማመዳችሁ ነው? ስንፍና ነው የምትነጋገሩ? ሁኔታ የሚያወራውን ነው የምትሰሙት? ሁኔታ የሚለውን ነው ወይ የምታምኑት? ወገኖች ሆይ ከሁኔታ በላይ፣ ከሰዎች ሁሉ በላይ ያለ ዘላለማዊ አምላክ እግዚአብሔር አለ። ከኛ ጋር ቃል አለን። ክብር ለጌታ። መንፈስ አለ የሚፈጥር። የእግዚአብሔር መንፈስ ሁሉን ፈጠረ ይላል። የእግዚአብሔር መንፈስ ፈጠረኝ ይላል። የሚፈጥር የእግዚአብሔር መንፈስ በላያችን ላይ ያኮበኩባል። የእግዚአብሔር መንፈስ ወገኖቼ በላያችን አለ። የእግዚአብሔር ቃል ስንናገር ወገኖቼ እግዚአብሔር ቃሉን ያጸናል። ለምን? የባሪያዎቼን ቃል አጸናለሁ። እግዚአብሔር የሚገርማችሁ ይሄን ሰማይና ምድር መጀመሪያ ሰማይ ይሁን ምድር ይሁን ይላል ቃሉ ሲናገር ዘፍጥረት ምዕራፍ 1 ላይ። ከዛ በኋላ የእግዚአብሔር መንፈስ በጥልቁ ላይ ሰፎ ነበር። እግዚአብሔር ማለት ጨለማው ብርሃን ይሁን ሲል ብርሃን ሆነ ይላል። ዛሬም የእግዚአብሔር ቃል ስንናገር ብርሃን ይሆናል። እስራት ይፈታል፣ ቀንበር ይሰበራል፣ ሙታን ይነሳል፣ እውሮች ይበራል፣ ሽባው ይተረተራል። ጨለማ የነበረባቸው መንደሮችና ከተሞች ሀገራችን ሁሉ ላይ ሳይቀር መርገም ይሰበራል። ኢትዮጵያ ትበለጽጋለች። እንዴት ደስ ያሰኛል! በእምነት መናገር አለ። እግዚአብሔር በተናገረው ላይ እግዚአብሔር ይጎበኘናል፣ ያስበናል፣ ይጎበኘናል ሲሉ ልጁን ሲወለድ ዘካርያስ አሉት ይላል። አዎ፣ በባቢሎን ላይ ተወለደ። አዎ፣ ዘካርያስ ይጎበኘናል እግዚአብሔር ሲሉ በእምነት ያነ ዘካርያስ ወገኖች አወጣቸው። ዘካርያስ ትንቢት ተናጋሪ ሆነ። የእግዚአብሔርን ቤት ሰራ ከሐጌ ጋር።
መቅደሱን ሰሩ። ክብር ለጌታ ይሁን። ወገኖቼ ሆይ፣ ዛሬ ከኛ የሚወለዱ ልጆቻችን ሳይቀር የእግዚአብሔር መንግስት የሚያሰፉ፣ ሀገርን የሚገነቡ ሊሆን ይገባናል። በኢትዮጵያ ምድር ላይ ወገኖቼ መልካም ነገር እናወራለን። አሜን። ባለንበት ከተማ ላይ መልካም ነገር እናውጃለን። በአውስትራሊያ ላይ፣ በአሜሪካ፣ በካናዳ፣ በኤሮፓ፣ ስካንዲኔቪያ country፣ በ South Africa፣ በእስራኤል ምድር ላይ የእግዚአብሔር ክብር ይመጣል። Revival ይሆናል። ምድሩ ሁሉ ለእግዚአብሔር መንግስት። እኔ እያለሁ ክብሩን አያለሁ፣ ክብሩን ሳላይ አልሞትም። እንደ ባሪያው እንደ ዳዊት ክብርን ሳይ ጠግባለሁ። በቃ ክብሩን እያለ ክብሩን እግዚአብሔር ወደ ክብር ውስጥ አስገባ። ክብሩን አይ። ክብር ለጌታ ይሁን። አብርሃም የሚገርማቸው የተሰጠው ተስፋ ልጅ ትወልዳለህ፣ የብዙዎች አባት ትሆናለህ በተባለበት ጊዜ አልተኛም። በእምነት ይናገር ነበር። ጎረቤቶች ሁሉ ይስቅበት ነበር። እኔ 100 ዓመት ሽማግሌ ነኝ፣ ግን የብዙዎች አባት ነኝ። ልጅ የለው፣ ግን የራሱን ስጋ ሳይ የባለቤቱን ደግሞ የሳራ ማህፀን ሳይመለከት በእምነት በረታ። ባለማመን ምክንያት ወደኋላ አልተጠራጠረም። ለእግዚአብሔር ክብር እየሰጠ ይላል። ስለዚህ ማታ ማታ አይዞሽ ታጠቢ፣ ዛሬ ከአንቺ ጋር ምን እናደርጋለን? አብረን እንተኛለን። እግዚአብሔር የተናገረው ተስፋ ይሆናል። እነሆ ማህፀንሽ ፍሬ ያፈራል፣ እሱም ደግሞ ይወለዳል፣ የይስሐቅ ይወለዳል፣ እሱም ደግሞ በቤቴ ላይ ሳቅ ይሆናል። ጌታ ይመስገን። ይስሐቅ ተወለደ። ለብዙዎቻችን በረከት ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ጌታችን፣ ሃሌሉያ፣ በረከታችን ሆነ። አሜን። ዛሬ ከውስጣችን ያለው የእግዚአብሔር በረከት በእኔና በእናንተ ላይ ለብዙዎች ይሆናል። አሜን። ስለዚህ በምድር ላይ፣ በአየሩ ላይ፣ በከተማችን ላይ፣ በትውልዳችን ላይ፣ በልጆቻችን ላይ ልናውጅ ይገባናል። አሜን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። God bless you.